የተቆለፈበት ቁልፍ። ደራሲ ዶክተር ምህረት ደበበ። የተቆለፈበት ቁልፍ።
ወጥመድ። መላኩ በማግስቱ ወደ ዱባይ ሊሄድ ዝግጅቱን ጨርሷል። ኮንፈረንሱ የሚጀምረው ሰኞ ሲሆን እሱ እሁድ ለመጓዝ ነው ያሰበው። ሳራም ትንሹ ልጇ ጉንፋን አሞት ስለነበር ላለፉት 3 ቀናት ከቤት አልወጣችም። ዛሬ ግን ሻል ብሎት እሷም አረፍ ብላለች። ሌሎቹ ሁለት ልጆቿ ከአባታቸውና ከአያቶቻቸው ጋር ወደ ደብረ ማርቆስና ባህር ዳር ለአንድ ሳምንት ቆይታ ከ2 ቀን በፊት ስለሄዱ በአንድ በኩል ትንሽ እፎይ ብላ ነው የሰነበተችው። ቅዳሜ ከሰዓት በኋላ ከ9 ሰዓት ጀምሮ ከመላኩ ጋር ሸራተን ነበር የቆዩት። ለአንድ ሰዓት ያህል ከዋኙ በኋላ sauna bath ወስዳ ማሳጅ አድርጋ ስለነበር ነው መሰል የድካም ስሜት ቢኖራትም እንኳ ለራት ሲወጡ የረጋ ሰውነቷ ሁሉ ተፍታቷል። ልጇም ያለ ወትሮው ተኝቶ ቆይቶ ስለነበር አላስቸገረም። ቢያንስ እስካሁን አልተደወለላትም። ምናልባት ሌሊት እንቅልፍ ሊኖራት እንደማይችል በማሰብ ፈርታለች። ከዚህ አይነቱ ጥሩ ቀን በኋላ ግን የማትችለው ነገር አይኖርም። ሳራና መላኩ አሜሪካ ከመሄዷ በፊት ስለነበራቸው መልካም ትዝታ እያወሩ ሁለቱም እርቧቸው ስለነበር ወደ አንድ የሚያውቁት ፒዛ ቤት ሄዱ። ሳራ አዲስ አበባ ውስጥ ያሉትን የአእምሮ ሕክምና አገልግሎቶች ሁሉ ጎብኝታለች። በተለይ ከሕፃናትና ወጣቶች አንጻር ያለውን ከፍተኛ ጉድለት ለመቅረፍ አንድ ነገር ማድረግ እንዳለባት እያሰበች ነው። አንድ የሕፃናት የአእምሮ ማዕከል ከፍታ እዚሁ ሀገር ለመስራትም ልቧ በጣም ተነሳስቷል። የራሷንም ልጅ ጨምራ እንደ ኦቲዝም ባሉ የአእምሮ እድገት መዛባትና ዝግመት ላላቸው ልጆች ክብካቤ የሚያደርግና የሕዝቡን ንቃት የሚጨምር ሥራ ለመስራት ቆርጣለች። ሐሳቧን ለመላኩ ስታጫውተው ሙሉ ድጋፉን ነበር የሰጣት። ደግሞም የትዳሯ ጉዳይ እንዴት ሊሆን እንደሚችል ተጨንቆ ጠይቋታል። ምክንያቱም ምንተስኖትም ሆነ የእሱ ቤተሰቦች በጥብቅ የሚቃወሙት ሐሳብ እንደሆነ ስለሚያውቅ ነው። ትዳሩ ቢናጋ ደግሞ የልጆቹ ጉዳይ አሳሳቢ ይሆናል። ከዚህም በተጨማሪ ስለ ኦቲዝም የተወሰነ ቢያነብም አሁንም ብዙ ጥያቄ አለው። እናትም የሙያውም ባለቤት ስለሆነች ከሳራ የተሻለ ስለዚህ ጉዳይ ማንም ሊያስረዳው አይችልም። ሳሪ በናትሽ ላደርቅሽ ነው እንግዲህ አለና መላኩ ጥያቄውን ጀመረው። የባቢ ህመም ኦቲዝም ነው አይደል ያልሽኝ? ለማንበብ ሞክሬ ነበር፣ ግን ያን ያህል አልገባኝም። ምን አይነት በሽታ ነው? ማለቴ ስሙ ራሱ አይገባኝም እኮ አላት፣ ለማወቅ ያለው ጉጉት በአጠያየቁ እየታየበት። ምን መሰለህ መልዬ፣ ኦቲዝም አንድ በሽታ ነው ማለት አይቻልም። በአጠቃላይ ተመሳሳይ መገለጫ ያላቸው ከአእምሮ እድገት መዛባት ጋር የተያያዙ ችግሮች የጋራ ስም ነው። ኦቲዝም የሚለው ስም auto ማለትም የአንድ ሰው እኔነት ወይም ራስ ከሚለው ቃል የወጣ ሲሆን ኦቲዝም የተባለበት ምክንያት ይህ ችግር ያጋጠማቸው ሕፃናት አብዛኛው ዓለማቸው በራሳቸው ውስጥ ስለሚሽከረከር ነው። አሁን አየህ፣ አእምሮው በትክክል የሚሰራ ሰው ውስጣዊውንና ውጫዊውን ዓለም አመጣጥኖ ነው የሚኖረው። ኦቲዝም ያለባቸው ሕፃናት ግን ልክ ሳጥን ውስጥ እንዳለ ሰው ብዙውን ጊዜ የሚያሳልፉት በራሳቸው ጭንቅላት ውስጥ ነው። ከዚህም የተነሳ ለሰው ግራ የሚያጋባና ለመረዳት አስቸጋሪ የሆነ የባህሪ፣ የቋንቋና የማህበራዊ ግንኙነት ጉድለቶች ይታዩባቸዋል። ደግሞም በአብዛኛዎቹ ላይ የአእምሮ ዝግመት ይከሰታል። እንደ ባብዬ በጣም የከፋ የአእምሮ ዝግመት ያለባቸው ከሆነ ህመሙን የበለጠ የከፋ ያደርገዋል። ሁሉም ልጆች በሁሉም አቅጣጫ በተመሳሳይ ደረጃ ጉድለት ስለማይኖራቸው ኦቲዝም ያለበት እያንዳንዱ ልጅ አንድ አይነት ሊሆን አይችልም ብላ እየቀዘቀዘ የነበረውን ሻይዋን ፉት አለች። ቆይ እኔ እምልሽ፣ ለምሳሌ ባብዬ እንደ ሌላ ልጅ ስትይዢው ደስ አይለውም ወይም በቃ ግድም አይሰጠው። ደግሞም ሁሌ ከእጁ የማትለየው ኳስ አለችው። ለምንድን ነው እንደ ሌላ ልጅ እሷን ጥሎ በሌላ ነገር የማይጫወተው? አንዳንዴ እኮ ጭንቅ ይለኛል። ትንሽዬ ነገር ይዞ በዛች ስንት ሰዓት ሙሉ ሲጫወት፣ ከተነካችበት ደግሞ እንዴት እንደሚበሳጭ አለ ጥያቄውን መቋጨት እያቃተውና የተቀመጠበት መቀመጫ እንዳልተመቸው ሁሉ ለመስተካከል እየሞከረ። ምን መሰለህ፣ በአጠቃላይ ኦቲዝም ያለባቸው ልጆች ለውጥ አይወዱም። ውጫዊ ለውጥ ውስጣዊ ዓለማቸውን ስለሚያውክባቸውም ሊሆን ይችላል። ስሜታቸው ደግሞ በጣም ስስና ስል ነው። ለምሳሌ ብርሃን፣ ድምፅ፣ ሽታ፣ ጣዕም ወይም የአንድ ነገር ልስላሴና ሻካራነት ለውጥ ለነሱ የመቆንጠጥ ወይም ከፍተኛ የሆነ ድምፅና ብርሃን እኛን የሚረብሸንን ያህል ነው የሚረብሻቸው። አንዳንዴ ደግሞ በራሳቸው ዓለም ውስጥ ገብተው ስለሚጠፉ በቃ እስከ መኖርህም ነው የሚረሱ። ሌላው ቀርቶ ራሳቸውን እንደ ሶስተኛ ሰው የሚቆጥሩበት ጊዜም አለ። ለምሳሌ ባብዬ መጥቶ ባቢ ካካ መጥቶበታል ሊለኝ ይችላል። ከሰው ይልቅ ከእንስሳቱና ግዑዛን ከሆኑ ነገሮች ጋር ነው መጫወት ደስ የሚላቸው። ምናልባት ከሰው ይልቅ እንስሳቱና ግዑዛን ነገሮቹ የእነሱን ፍላጎት ስለማይጫኗቸው ሊሆን ይችላል። ከሌሎች ልጆች ጋር አብረውም ሆነ እየተወዳደሩ መጫወት አይችሉም። በቀላሉ ሊጎዱም ስለሚችሉ ሁሌም ጥንቃቄና የተለየ ስልጠና ሳትታክት ልትሰጣቸው ይገባል አለች። ምግብስ ላይ አሁን ባብዬ ከተፈጨ ሙዝና ገንፎ በቀር ምንም አይበላልሽም። ይህ ለምን እንደሆነ ይታወቃል? ምን መሰለ፣ ቅድም እንዳልኩህ አንደኛ ለውጥ ፈጽሞ አይወዱም። በጣም ነው የሚረብሻቸው። ሁለተኛ ደግሞ ለጣዕም፣ ለሽታና በማንኛውም ነገር ልስላሴና ሻካራነት ውስጣቸው በቶሎ ነው የሚረበሸው። ከለመዱት ውጪ የሆነ ሁሉም ነገር ከምታስበው በላይ ነው የሚያውካቸው። በዚያ ላይ ደግሞ አሁን በባብዬ ሁኔታ የአእምሮ ዝግመቱም ስላለ በቃ የሚፈልገውን ማወቁም ከባድ ነው። ግን መንስኤው ይታወቃል? ማለቴ ምንድን ነው የሚያመጣው? አንዳንድ ሰዎች ክትባት ነው የሚያመጣው ይላሉ። በዘርስ ይተላለፋል? አለ መላኩ አሁንም የጥያቄው ቋት ገና ሳይጎድል። ይሄ ነው ተብሎ ሊጠቀስ የሚችል አንድ መንስኤ አለው ማለት አይቻልም። እስካሁን ባለው ጥናት መሰረት ደግሞ እንዳልኩህ አንድ አይነት ህመም ነው ለማለት አዳጋች ነው። ከዛ በተጨማሪ ብዙ አጨቃጫቂና ግር የሚያሰኙ ቲዮሪዎችና መንስኤ ተደርገው የሚወሰዱ ጉዳዮች ቢኖሩም አንዱም ሙሉ በሙሉ የተረጋገጠ ነው ለማለት ይከብዳል። ሕክምናውን አዳጋች የሚያደርገውም እሱ ነው። የክትባቱ ጉዳይ ገና የተረጋገጠ አይደለም። እስካሁን ያሉ ጥናቶች አሉታዊ ምልከታ ነው ያላቸው። ያው ለክትባት ካምፓኒዎችም ትልቅ ቢዝነስ ስለሆነ ብዙ ሰዎች ያሉትን ጥናቶች ከልብ አይቀበሏቸውም። ብዙ genetic የሆኑ መንስኤዎችና ጠቃሚ ነገሮች ቢኖሩም አንድ የታወቀ ጂን ነገሩን ያመጣዋል ብሎ ለማስረዳት አልተቻለም። በዘር የመሄዱም ጉዳይ ያን ያህል የታወቀና የተረጋገጠ መልክ ያለው ሆኖ አልተገኘም። ከምግብ ጋር የተያያዙ ማዳበሪያ፣ ጸረ አረምና ጸረ ተባይ መርዞች፣ ምግብ ሲታሸግ ሳይበላሽ እንዲቆይ ለማድረግ ጥቅም ላይ የሚውል ኬሚካል ወዘተ የሚወነጀሉበት ሁኔታ አለ። እናት በእርግዝና ጊዜ ወይም ሕፃኑ በጣም ትንሽ በነበረ ዕድሜው ወቅት በተለያዩ ቫይረሶች ተጠቅቶ ሊሆን ይችላል የሚል መላምትም አለ። ግን ያው አሁንም እንዳልኩ ይሄ ነው ተብሎ በእርግጠኛነት ሊጠቁም የሚችል መንስኤ ግን ገና አልተገኘም አለች ረጅም ማብራሪያዋን ገታ አድርጋ። ሕፃኑ ስንት ዓመት ሲሆነው ነው ነገሩን በእርግጠኛነት ማወቅ የሚቻለው? ምንድን ነው አንድ ሕፃን ኦቲዝም አለበት ለማለት የሚያስችለው? አንቺ በስንት ዓመቱ ነው ባቢ ይሄ ችግር እንዳለበት ያወቅሽው? አለና ዕቃ የሚሰበስበውን አስተናጋጅ ሌላ ሻይ እንዲያመጣለት ነገረው። ትልቁ ችግር ምን መሰለህ? ማንም እናት ወይም ወላጅ ይህንን ችግር በቀላሉ አምኖ መቀበል ስለማይፈልግ ችግሮቹን እንኳ እያየ እንዳላየ ነው የሚሆነው። ሲነገረውም አይቀበልም። እኔ እንኳን አስበው ራሴ የሕፃናት አእምሮ ሐኪም ሆኜ በቃ ዝግጁ አልነበርኩም። የመጀመሪያ ልጅህ ካልሆነ ነገሩን ቶሎ ለማወቅ ይቀላል። የመጀመሪያ ልጅ ሲሆን ግን ከባድ ነው፣ ማነጻጸሪያ ስለማይኖርህ። በሌላ በኩል ደግሞ ሁሉም ልጅ ላይ የምታየው ምልክት ስለሚለያይ አንዳንዴ አስቸጋሪ ያደርገዋል። ከዚያ በተረፈ ግን አንዳንድ ልጆች ላይ ደህና ማደግ ጀምረው 6 ወርና 1 ዓመት ሲሆናቸው ነው ነገሩ የሚጀምረው። ይህ ደግሞ አልፎ አልፎ የሚታይ የኦቲዝም አይነት ነው። በአጠቃላይ ግን ብዙ ወላጅ ነገሩን በትክክል ለይቶ ወደ ሕክምና ሲመጣ 3 ዓመትና ከዚያም በላይ ይሆናል። ከ2 ዓመት ጀምሮ ነገሩን ልብ ካልከው ከሚታሰበው በላይ ግልጽ ሊሆን ይችላል። ሆኖም ምልክቶቹ ሕፃኑ 1 ዓመት ሲሆነው ጀምሮ በደንብ ይታያሉ። ልጆቹ ለመታቀፍና ለመያዝ አንድም ግድ የሌላቸው ይሆናሉ፣ ወይም እሪ ብለውም ሊያስቸግሩ ይችላሉ። አፍ ቶሎ ላይፈቱ ወይም በትክክል ላይፈቱ ይችላሉ። የምግብ አመጋገብና እንቅልፋቸው የተዛባ ይሆናል። አንዳንዴ በቃ በራሳቸው ዓለም ውስጥ ገብተው ይጠፋሉ። ለድምፅም ሆነ ጤነኛ የሆነ ሕፃን በቀላሉ መልስ ለሚሰጥህ ነገር መልስ አይሰጡም። በቋንቋ በግንኙነትና በባህሪ ዙሪያ ወይ የዘገዩ ወይ የተለዩ ነው የሚሆኑብህ። አለበለዚያ ለውጭው ዓለም ደንታቢስና ቁጡ አይነት ይመስሉሃል። ከአራት ሦስቱ ታማሚዎች ወንድ ሕፃናት ናቸው። አእምሯቸው ዘገምተኛ ከሆኑ ደግሞ ችግሩ የባሰውን ለወላጅ ከአቅም በላይ ሊከብድ ይችላል። የአእምሮ ዘገምተኛነት ደግሞ በብዙዎቹ ላይ ይታያል። Wow፣ የሚገርም ነገር ነው። ቶሎ ማወቁና አለማወቁ ለውጥ አለው? ማለቴ ግን በአጠቃላይ ሕክምና አለው ወይስ ሁሌም እንደዚሁ ነው የሚኖሩት? አለ አሁንም ጥያቄዎቹ እየበዙበት በውስጡ። አሁን በጣም ለውጥ አለው። ነገሩን በጊዜ ማወቁ ሕፃናቱን በቋንቋም ሆነ በሌሎቹ ማህበራዊና አእምሯዊ እድገቶች ለመርዳትና ቶሎ ወደ መንገድ ለመመለስ ቁልፍ ነገር ነው።
በጣም ካደጉ በኋላ ወደ ሕክምና ለሚመጡ ልጆች ሊደረግ የሚችለው ነገር በጣም ውስን ነው። ሕክምናው ዘርፈ ብዙና የብዙ ባለሙያዎችን ድጋፍ የሚፈልግ ከመሆኑም በላይ ወላጆችንም ማሳተፍ ይኖርበታል። እንደ ወባና ሳምባ ነቀርሳ የሚድን ህመም አይደለም። ብዙ ሕፃናት ከችግሩ ጋር ምናልባት ዕድሜ ልካቸውን መታገላቸው አይቀርም። ሕክምናው በልጆቹም ሆነ በወላጆቻቸው ላይ ትልቅ ለውጥ የሚያመጣ ሲሆን ያልታከሙ ሕፃናትና ወላጆች ስቃይ ግን በጣም ልክ የለውም አለች ከቦርሳዋ ውስጥ የእጅ ማጽጃ ፈሳሽ እያወጣች። ሕክምናው ትምህርትን፣ ለኑሮ የሚያስፈልጉ መሰረታዊ ችሎታዎችን፣ ማህበራዊና ግንኙነታዊ አቅምን ማዳበርንና አስቸጋሪ የሆኑ ባህሪያትን ማረቅንም ያጠቃልላል። በመድኃኒት የሚደረገው ነገር በጣም ውስን ነው። ነገሩን መከላከል የሚቻልበት መንገድ ገና አልታወቀም። ለዚህም ነው መንስኤውን ማወቅ የሚያስፈልገን። የባቢ ግን ከፍተኛ የአእምሮ ዝግመትም ስላለበት በጣም ከባድ ነው። ምናልባትም የዕድሜ ልክ እገዛ ያስፈልገዋል። የተወሰኑ ነገሮችን ለራሱ ማድረግ ከቻለ እንኳ ትልቅ ድል ነው ብላ እንባዋ እያቀረረ ትክዝ ብላ እጇን እንዳጣመረች ማውራቷን አቆመች። የሻዩን ስኒ እየነካካችና በጣቷ መታ መታ እያደረገች ሳታስበው እንባዋ ዱብ ዱብ አለ። መላኩም ግራ ገባው ምን ማለት እንዳለበት። ኦ ይቅርታ ሳሪ ብሎ ምን ማለት እንዳለበት እርግጠኛ ስላልነበር ጀርባዋንና ትከሻዋን ማሻሸት ጀመረ። አይ መሌ፣ እንዲያው እናት መሆን እንዴት ከባድ መሰለ። ብዙ ነው ያለቀስኩት። አንዳንዴ ራስህን ትኮንናለህ፣ ሌላ ጊዜ ደግሞ ከፈጣሪ ትጣላለህ። ከዚያ ደግሞ ቁጣ፣ ቁጭት፣ ምን ልበልህ፣ ሐኪም መሆንህም ምንም አይጠቅምህም። ደግሞም እንደገና ለምን እኔ የሚለውን ጥያቄ ይዘህ ሳትጨርስ የባሰ ብዙ ችግር ታይና ለምን ሌላውስ ትላለህ። ፈተና ነው ብቻ ብላ በረጅሙ ተነፈሰች። አይደል ሳሪ፣ በጣም ከባድ መሆን አለበት መቼም። አንቺ ግን ስንት ዓመቱ ላይ ነው መጀመሪያ ያወቅሽው? አለ አሁንም ከመጠየቅ በቀር ምን ማድረግ እንዳለበት ስላላወቀ። አሁን ወደ ኋላ ሳየው 6 ወርም ላይ ብዙ ምልክቶች ነበሩት። በቃ እንደ ሌሎቹ ልጆች አይስቅም። ስታቅፈው ወይ ይነጫነጫል ወይም ደግሞ መኖርህንም አያስብም። በቃ ሁሉም ነገሩ ደግሞ የዘገየ ነበር። በመጨረሻም 1 ዓመት ከ6 ወር ሲሆነው ጨክኜ ወስጄ ሳስመረምረው ሐኪሞቹ ትልቅ ጥርጣሬ ቢኖራቸውም ገና ሕፃን ስለሆነ ትንሽ እንድንታገስ ነገሩኝ። መጨረሻ ላይ ግን 2 ዓመት ከ8 ወር ሲሆነው በትክክል ኦቲዝም እንዳለበት ተነግሮን ሕክምናውን ጀመርን። እሱ ብቻ ሳይሆን የምንተስኖት እህት የመጀመሪያ ልጇ እንደሱ ባይከፋም ተመሳሳይ ችግር እንዳለበት ነው የተረዳነው። ያው ችግሩ ሲኖርብህ ዓይንህ ስለሚከፈት በየቦታው ይታይሃል ብላ የቀረውን ውሃ ከጠርሙሱ ወደ ብርጭቆው ሞላችው። እኔ እምልሽ ሳሪ፣ የ CT scan ወይም ኤክስሬይ ምናምን ምርመራ ሲደረግ አንጎላቸው ላይ ኦቲዝም ከሌለባቸው ሕፃናት የተለየ ነገር ይገኛል? አለ መላኩ። የተወሰኑ ጥናቶች እንደሚያሳዩት በአንጎላቸው ውስጥ ያሉ የነርቭ ሴሎች ያላቸው ትስስርና ግንኙነት በትክክል ያልዳበረና የሳሳ ነው የሚባለው። በአጠቃላይ የኔትወርክ ችግር ነው እንደማለት ነው። ግን ይህም ገና ብዙ research እየተሰራበት ያለ ነገር ነው። አንዳንዴ ደግሞ እኮ ያስገርመሃል። በጣም ከደህና ልጆችም በላይ የዳበረ የአእምሮ ክፍልም አላቸው። ወይ በሙዚቃ ወይ በሂሳብ ወይ በስዕል የተለየ ችሎታ የሚያሳዩ ኦቲዝም ያለባቸው ልጆች አሉ። ከዚህም የተነሳ አንዳንድ ቡድኖች ኦቲዝም በሽታ ሳይሆን የስብዕናና የአእምሮ ልዩነት ነው ብለው ይሟገታሉ። ልጆቹ መታከም ሳይሆን እንደ ማንኛውም ሰው ታይተው እገዛ በሚያስፈልጋቸው ነገር ላይ ብቻ ነው መረዳት ያለባቸው ብለው ያምናሉ። የሆነ ሆኖ ችግሩ በቤቱ ያለበት ሰው ብቻ ችግሩን ያውቀዋል አለች ሰዓቷን እያየች። መሸ አይደል? ኧረ እንሂድ፣ ዛሬ መቼም አስለፈለፍኩሽ ብሎ አስተናጋጇን ጠራ ሂሳቡን ለመክፈል። እኔ እምልሽ ሳሪ፣ በተለይ አበሻው ላይ ኦቲዝም እየበዛ ነው የሚባለው እውነት ነው? በተለይ በአሜሪካ ሀገር ሰው እንደዚያ ይላል። ነገሩ አበሻ ላይ ብቻ ሳይሆን አሜሪካን ሀገር በአጠቃላይ እየበዛ እንዳለ የሚያምኑ ብዙ ሰዎች አሉ። ግን ደግሞ አሁን ነገሩን የበለጠ ስላወቅነውና ትኩረት ስለተሰጠውም ነው የበዛ የሚመስለን የሚሉም አሉ። እርግጠኛ ነኝ እዚህም ሀገር አገልግሎቱ ቢኖርና ሕክምናው ቢያድግ ነገሩ ከምናውቀው በላይ ብዙ እንደሚሆን። አብዛኛው ሰው እኮ ስለሚያፍርና አቅሙም ስለማይፈቅድ በቃ ልጁን ቤቱ አፍኖና አስሮ ነው የሚያስቀረው። ብዙ መንገድ ላይ ወድቀው የሚለምኑ ሕፃናትም ይኖሩ ይሆናል፣ እርግጠኛ አይደለሁም አለች ሳራ ዕቃዋን እየሰበሰበች። ከዚያም ሂሳባቸውን ከፍለው ወደ መኪናቸው አመሩ።
ከዚህም በላይ ሳራን ያስለቀሱ፣ ያሳቁና ግራ ያጋቡ ብዙ ጥያቄዎችንም ነበር መላኩ የጠየቃት። የሚገርመው ግን ከቀኑ ሳውናና ዋና ይልቅ ራት እየበሉ የተጫወቱት ጨዋታ ነበር ከላይዋ ላይ አንዳች ሸክም የተነሳላት ያህል ለነፍሷ እረፍት የሰጣት። መላኩ ግን በመስኮት አጮልቆ እንዳየው አስፈሪ እስር ቤት ያህል ነው የተጫወቱት ነገር ልቦናውን የተጫነው። ሳራ እናትና ሐኪም ሆና ሌላው ሌላው ህመም ሳይቆጠር ከኦቲዝም ጋር ብቻ የምታደርገው ትግል ምን ያህል ሸክም ተሸክማ እንደምትኖር አሳይቶት ከልቡ ነው ያሳዘነችው፣ ደግሞም ያደነቃት። በዚህ ላይ እንደምን ተስኖት ያለ ባል ሲጨመርበትማ አይጣል። እቤት እንደገቡ ነበር ባቢ ከእንቅልፉ የነቃው። ማንም ሊያባብለው አልቻለም። ምን እንደሚፈልግም ማወቅ አልቻሉም። ሳራም ለሌሊቱ ሥራ ራሷን እያዘጋጀች አቅፋው ለማባበል ወዲያ ወዲህ ማለት ጀምራለች። በሳራ ደረት ላይ ሆኖ ተመሳሳይ ማባበያ መዝሙር እየዘመረችለት ስታወዛውዘው ረጋ ይላል። መላኩም መሽቶ ስለነበር ጠጋ ብሎ ጉንጯ ላይ ሳም አደረገና ሳሪና በይ ሰላም እደሪ፣ ያው ምንም ነገር ቢያስፈልግሽ ማርቆስ አለ፣ እንደገባሁ እደውላለሁ። በጣም ነው ደስ ያለኝ፣ ጥሩ ጊዜ ነበረን። እንግዲህ በርቺ፣ አይዞን ብሎ ወጣ። ወደ ቤቱ ሲመለስ ደግሞ ነገሩን ሁሌም ከሚበላው ሀገራዊና ማህበራዊ አስተሳሰብ አንጻር ማሰቡ አልቀረም። በትክክል ካላደገና ካልዳበረ አንጎል የተነሳ በኦቲዝም ሕፃናት ላይ የሚታየው ችግር በህብረተሰብ ደረጃም ሳይታይ አይቀርም የሚል መላምታዊ ሐሳብን ትንሽ አውጠነጠነ። በሳጥን ውስጥ ያለ ጭንቅላትና ከራሱ ውጪ ላለው ዓለም ዝግ የሆነ ውሱንና ለማንም የማይገባ ቋንቋ፣ ተደጋጋሚና ትርጉም የለሽ ባህሪ፣ የተዛባ አስተሳሰብና ማህበራዊ ግንኙነት ኦቲዝም ያለበትን አእምሮ በትክክል ይገልጸዋል። ዝግመተ አእምሮ ሲጨመርበት ደግሞ ነገሩ ይወሳሰባል ያለችውም ትዝ አለው። ቶሎ ተደርሶበት በብዙ ባለሙያዎች ካልታገዘ ደግሞ የሌላ ሰው ጥገኛ መሆንና አስቸጋሪ የሆነ ኑሮ ነው ውጤቱ ያለችውም እንደገና አንቃጨለበት። በእርግጥ በአፍሪካውያን ድምር አስተሳሰብም ላይ ከኦቲዝም ያልተለየ ዝብርቅርቅ ያለ እድገትና የአስተሳሰብ መዛባት ያለ መሆኑ አይካድም። አኗኗራችንም የኦቲዝም አእምሮ ከሚፈጥረው አኗኗር ብዙም ርቆ አልታየው። በእርግጥ ኦቲዝም ያለበት ልጅ ችግሩን ማወቅም ማመንም እንደማይችል፣ የእኛም ማህበረሰብ ለዚህ ከኦቲዝም እጅግም ለማይለየው የአስተሳሰባችን በሽታ የነቃ አይመስልም። የሕዝብ አስተሳሰብና አመለካከት በትክክል ካልዳበረና ካልተቃኘ ማህበራዊ ኦቲዝም ሊከሰት እንደሚችል ገመተ። ለለውጥ ዝግ የሆነና የግንኙነት መስመሩ የተምታታበት አስተሳሰብ። መላኩ ነገሩን ሙሉ በሙሉ አዳብሮ ጥርት ያለ መላምት ለማውጣት አልቻለም እንጂ እንደ ሀገር ለመለወጥ የምናደርገው ትግል ከማህበራዊ ኦቲዝም ጋር ሳይሆን እንደማይቀር ግን ሰግቷል። የተጫወቱት ጉዳይ ከአእምሮ አኳያ ሊሰራ ባለው ስራ ላይ ትልቅ ሞዴልና ምሳሌ የሚሆን ነገር ሆኖ አግኝቶታል። ለጉዞ የሚሆን ሻንጣውን እያዘጋጀም ይህንኑ ሲያስብ አመሸ። በማግስቱ ወደ ዱባይ ሲሄድ አየር ማረፊያ ያደረሰው ማርቆስ ነበር። ወደ ውስጥ ገብቶ ሲለያዩ፣ ማርክ፣ አደራ የሳሪን ነገር፣ ሰዎቿም አገራቸው ሄደዋል። በቻልከው ጊዜ ሁሉ አግኛት። እሷ ምንም ነገር መጠየቅ አትወድም። ሰው ማስቸገር ነው የሚመስላት። እነ ሶሲም ያንተው ኃላፊነት ናቸው። ክፍያው ከዱባይ እኔ ነኝ ያለ ምን መሰለህ አለ እየሳቀ። ዱባ ብቻ እንዳትለኝ በል አትፈላሰፍ። እንደገባ ደውል። ስማ ሰውየው ደግሞ እዚያ ቀላል ነው ወደ አሜሪካ መደወል። ሰሎሜን ልታገኛት ሞክር። ሐዘኑ በጣም ስለጎዳት ባትመልስልህም ተስፋ ሳትቆርጥ ደጋግመህ ሞክር። ታውቃለህ ምን ያህል ምስኪን እንደሆነች። እዚህ ያለውን ለእኔ ተወው። በል good luck እሺ ብሎ ማርቆስም እየሳቀ ተለያዩ። አውሮፕላን ውስጥ ከገባ በኋላ ነበር ዓለም አቀፍ በረራ ካደረገ ምን ያህል እንደቆየ ያስተዋለው። ደክሞት ስለነበር ለመተኛት ቢሞክርም ብዙም ሳይቆይ አጠገቡ ተቀምጣ የነበረች አንዲት ወጣት አበሻ እረፍት አልሰጥ ብላው እንቅልፉን አጠፋችበት። እሷ የለመደች የዱባይ ነጋዴ ስትሆን ከሰው ጋር ካላወራች የአውሮፕላኑ መንገድ አያልቅላትም። መተኛቱ የማይሆን ሲሆንበት የምታወራለት ወሬ እምብዛም ስላልጣመው ላፕቶፑን አውጥቶ ካየው ብዙ ጊዜ የሆነውን የጋንዲን የሕይወት ታሪክ የሚተርከውን ፊልም ማዳመጫውን ጆሮ ውስጥ ሰክቶ ማየት ጀመረ። መታጠቢያ ክፍል ደርሳ ስትመጣ እሱም ፊልሙ ላይ ተጥዶ ስለነበር ከግራዋ ያሉትን ዕድሜያቸው ጠና ያሉትን ሰው ማናዘዟን ተያያዘችው። መላኩ ሁሌም የሚገርመው በሄደበት ሁሉ አብዛኛው ፈረንጅና ሌላው የውጭ ሰው አውሮፕላን ውስጥ እስኪገባም ሆነ አውሮፕላን ውስጥ ሆኖ የሆነ ነገር ያደርጋል፣ ወይ ንባብ ወይ ረፍት።
የኛ ሰው ግን በአብዛኛው ወይ ወሬ ነው ወይ አየሩ ላይ አፍጥጦ ነው ጊዜው የሚያልፍለት። ዱባይ ደርሰው ሲወርዱ አውሮፕላን ጣቢያው መቼም አሜሪካም ሆነ አውሮፓ ካየው ሁሉ የበለጠ ሆኖ አገኘው፣ ትልቅነቱና ውበቱ። የተባበሩት አረብ ኤሚሬትስ እንደ ሀገር ከተመሰረተች 40 ዓመት ያልሞላት ቢሆንም እድገታቸው ይሄ ነው የሚባል አይደለም። እንደ አውሮፓና አሜሪካ በሳይንስና ቴክኖሎጂ ግኝት መጥቀው በትምህርት ልቀው ያገኙት እድገት እንዳልሆነ ያስታውቃል። እንደ እስያውያን በጥረትና የምዕራቡን ስልጣኔ በመቅዳትም የመጣ አይመስልም። እዚህ ትልቁ የስልጣኔ መቅጃ የሆናቸው የነዳጅ ዘይት ይመስላል። ግን ደግሞ ገንዘብ በትክክል ካልያዙት ያጋድላልም ያቆረቁዛልም። የመሪዎቻቸው ባለራዕይነትና ገንዘቡን በሕዝባቸውና በሀገራቸው ላይ ማፍሰሳቸው የፈጠረው ታምር ሳይሆን አይቀርም። ብዙ የአፍሪካ ሀገሮች በተለይ እንደ ዛየርና ናይጄሪያ የመሳሰሉትን መጥቀስ ይቻላል። የሀብት ድሃ አልነበሩም። የመሪዎቻቸው የገንዘብ ፍቅርና የሰውን በተለይም የዜጎቻቸውን ክቡርነት አለማወቅ ዛሬም የስዊዝን ባንክ አድላቢና የሰለጠኑትን አገሮች የጦር መሳሪያ ሸማች አድርጎ በድህነት እንዲማቅቁ አድርጓል። መላኩን የገረመው እዚህ ሀገር ያሉ መሪዎች እንዴት በትልቁ እንደሚያስቡ ነው። በዓለም ረጅሙ ሕንጻ፣ በዓለም ትልቁ የገበያ አዳራሽ፣ ትልቁ ሰው ሰራሽ ደሴትና ሌሎችም ቱሪስቶችን የሚስቡና ትውልዱን በዓለም መድረክ ከፍ ብሎ ራሱን እንዲያስብ የሚያደርጉ ስራዎች እየተሰሩ ነው። ከብዛትና ከትልቅነት ባሻገር ጥራትንም ቢሆን እዚህ ሀገር ባህላቸው ለማድረግ ተግተው እየሰሩ እንዳለ ያስታውቃል። ከጥንት የነበሩት የሀገሬው ሕዝብ በብዛቱ ከ20% ቢሆንም የሀገሪቱ ዜጎች የሀብቱ ሁሉ ተጠቃሚና የምቾቱ አጣጣሚ እንዲሆኑ ነው የተደረገው። ቢዝነስ እንኳ የውጭ ዜጋ ሲከፍት እስከ 50% ያለው ድርሻ በሀገሪቱ ዜጎች እንዲያዝ ነው የሚያደርጉት። ምድረ በዳውን ያለሙት በእስያውያንና በሌሎች አገር ዜጎች ነው። እንደ አሜሪካና ፈረንሳይ ያሉ አገሮችን ለከለላነት ነው የሚጠቀሙት። 100,000 አካባቢ እንግሊዛውያንና ሌሎችም እጅግ የተማሩ የአውሮፓና የአሜሪካ ዜጎች እንዲኖሩ ሁኔታዎችን አመቻችተዋል። እንደዚህ ባይሆን ይህ ሀገር በረሃና ለምንም የማይሆን ነበር። የኛ ሀገር ሰዎች ግን ከጥቂት በንግድ ከተዋጣላቸው ሰዎች በቀር መብታቸውን ያጡ የቤት ሰራተኞችና ተሯሩጦ አደር ናቸው። ብዙ የመብት ገፈፋና ግፍ ይፈጸምባቸዋል። የድሃ ሀገር ሰው መሆን አበሳው የትም ቢኬድ አለመከበሩ ብቻ ሳይሆን አለሁ ባይም የሌለው መሆኑ ነው። የኑሮ ምሬት ሲብስባቸው አጠር ያለ አቋራጭ ፍለጋ አያሌ ሴቶቻችን ሴተኛ አዳሪነቱን ተቆጣጥረውታል ነው የሚባለው፣ እዚህም በሌላም አረብ አገሮችም። መላኩ ይህንን ሁሉ ያጤነው በአጭር ቆይታው ሲሆን እንደምን ጊዜውም የአገሬውን ሰዎች አስተሳሰብና አመለካከት ለመረዳት ሞክሮ ነበር። በምንም መለኪያ የሰለጠኑና በአእምሯቸው የበለጸጉ ሕዝቦች ናቸው ማለት አይቻልም። ያንን ግን እውን ለማድረግ በከፍተኛ ደረጃ በትምህርት፣ በባህልና በሳይንስ አገራቸው ላይ ገንዘባቸውን እያፈሰሱ ስለሆነ ከአንድ ትውልድ በኋላ በዚህ ከቀጠሉ ስልጡን ከሚባሉት አገሮች መደዳ መመደባቸው አይቀርም። ሰው በሰውነቱ የሚከበርበት አገር አይደለም። ሃይማኖትና ከየት ሀገር ነው የመጣው የሚለው የሰውን ዋጋ ይወስናል። አገሬዎቹም እንደ ብዙ አረቦች በገንዘብ ውስጥ የተደበቁ ኋላ ቀር ባለጸጎች ናቸው ቢባል ማጋነን አይሆንም። ነገር ግን ትልቅ የሚያስብና ጥራት ላይ አተኩሮ የወደፊቱን በሰፊው የወጠነ መሪ ያለው ሕዝብ መለወጡ አይቀርም። የስልጣኔ ትልቁ መለኪያው ገንዘብ ሳይሆን ለሰው ልጅ ያለን ክብርና እውነተኛ ሰብአዊነት ነው። አፍሪካውያን ግን ገና የራሳችንንም ሕዝብ ያላከበርን፣ ዓለማችን ኪሳችን፣ መለኪያችን፣ ድሎታችን የሆንን ስለሆነ ብዙ መንገድ መሄድ ሳይኖርብን አይቀርም። መሪዎቻችንም የኛው ውጤት ስለሆኑ ምርጫን አሸንፈው እስከ ቤተ መንግሥት ቢደርሱም ራሳቸውን ማሸነፍ ሳይችሉ በሌላ ይተካሉ። ከራሳቸው በላይ ሕዝባቸውን፣ ከምቾታቸውም በላይ መጪውን ትውልድ ማስበለጥ እስኪችሉ ያለ ወታደር አደባባይ መውጣት የማይችሉ፣ እንደባነኑ የተኙ፣ እንደተወጀሩ የመሰኬኑ ነገሥታት ሆነው ይቀራሉ። መላኩ በዱባይ ጉዞው የሕይወትንና የሰዎችን አስተሳሰብ ሌላ ገጽታ ያየበት ጊዜ ነበር። ስልጠናው ብዙም አድካሚ አልነበረም። ብዙ ትርፍ ሰዓት ስለነበረው ዱባይንና አቡዳቢን ዞር ዞር ብሎ ማየት ችሎ ነበር። የማርቆስ ጓደኛ የሆነው ሳምሶን እዚሁ ዱባይ ስለሚኖር ብዙ ነገር ነው አዙሮ ያሳየው። ተጫዋች፣ ሰው የሚወድና ደግ ሰው ስለሆነ ለመላኩ ብዙም አልከበደውም። በተለይ ደግሞ የኮምፒውተር programmer የሆነችው ሚስቱና ሁለት ሕፃናት ልጆቹ የመላኩን ቆይታ የማይረሳ እንዲሆን አድርገውለት ነበር። ልጆቹ ሰው እጅግ ስለሚርባቸውም ይሁን የመላኩ ልጅ መውደድና ማጫወት መቻል ተጣብቀውበት አንለቅም ነው ያሉት። የማርቆስ ጓደኛ ሚስትም በጥልቀት የማሰብና የመፈላሰፍ ነገር ስላለባት የጠፋባትን ጓደኛ ያገኘች ያህል ነው ከመላኩ ጋር ሲያወሩ የሚያመሹት። ሌሊት 8 ሰዓት ገደማ ነበር ሆቴሉ የሚያደርሱት። ስለ አእምሮ ሁልጊዜም ሊጽፈው ለሚያስበው መጽሐፍ የጅማሬ ሐሳብ ወይም ደግሞ ቢያንስ የመንደርደሪያ አጭር ጽሑፍ ለመጻፍም አስበው ነበር እዚህ ባለው ቆይታ። ሆኖም አብረውት የሄዱት የቢሮ ልጆች፣ የማርቆስ ጓደኛ ቤተሰቦችና እዚህ ኮንፈረንሱ ላይ የተዋወቃቸው ሰዎች ሁሉ ተደማምረው ፋታም አልሰጡት። ያቀረበው ጽሑፍ የተሰብሳቢዎችን ብቻ ሳይሆን የአዘጋጆቹንም ቀልብ የሳበ ነበር። እዚያው ዱባይ ያሉ ካምፓኒዎችና ሌላ ከሆንግ ኮንግ የተሳተፈ ድርጅት ወኪሎች በከፍተኛ ደሞዝ ቀጥረው ሊወስዱት እንደሚችሉ ቢነግሩትም መላኩ ላስብበት ብሎ ነው ነገሩን የዘጋው። መላኩ በዚህ ሁኔታ እንዳለ ነበር ስንክሳር የደወለችው። ሰላምታ ከተለዋወጡ በኋላ እኔ እምልሽ ስንኪ፣ ሰሎሜ እኮ ጠፋችብኝ፣ ስልኬንም አትመልስም። የዱባይ ቁጥሬንም ኢሜል አድርጌላት ነበር። ደህና ናት? ቤትስ እንዴት ናቸው? አለ መጨነቁን በሚገልጽ ድምፅ።
እኔም ሰሞኑን ብዙ አላገኘኋትም። ቤትም ሲሄድ እናቷን የማገኘው። ትዝ ይልሃል፣ ስለ ክብሮም ነግሬህ ነበር። አብረው ነው ያደጉት። የቅርብ የቤተሰብ ጓደኛም ነው። ያው ከሱ ጋር ነው ብዙ ጊዜ የምትሆነው። ምናልባት ለዚያ ሊሆን ይችላል መሰለኝ። በጣም ጥሩ ልጅ ይመስላል። በቃ ሶሎንም ታሞ ካጠገቧ አይለይም ነበር። እንጃ እሱ ባይኖር ሰሎሜ ሐዘኑ እንዴት ያደርጋት እንደነበር። የሆነ ደግ ልጅ ነው። ከሰሎሜ ጋር ያላቸው ቅርርብ ትንሽ ግራ ስላጋባኝ ነው እንጂ እውነቱን ንገሪኝ ካልከኝ ለራሴም ከጅዬው ነበር
ብላ ሳቋን ለቀቀችው። መላኩ ግን ውስጡ እየበገነ ነበር። እና አሁን ቺካጎ ናት ወይስ? ማለቴ ባለፈው ኒውዮርክ እንደምትሄድ ኢሜል አድርጋልኝ ነበር አለ ንዴቱ እንዳይታወቅበት እየጣረና ርዕሱንም ለመቀየር እየሞከረ።
አይ አልሄደችም፣ ግን ነገ ምናምን የምትሄደው። እስኪ ደውዬላት ነበር ከመሄዷ በፊት እኔም ቺካጎ ሄጄ አገኛታለሁ ብዬ። በነገራችን ላይ ይሄ ሁሉ የራሴ መላምት ነው እንጂ ከክብሮም ጋር ምንም ነገር አለን አላለችኝም። እሷ አለ አይደል ብዙ ጊዜ አብረው ስለሚሆኑ ነው። ለአንተ ስለ ክብሮም ምንም አልነገረችም
አለች ሌላ የጥርጣሬ ዘር እየዘራችበት። ምንም የነገረችኝ ነገር የለም። አይ እንግዲህ በቃ እስኪ እኔም እደውላለሁ፣ ካገኘሻት ሰላም በይልኝ። አሁን እኔም ልተኛ እስኪ አለ ከዚህ በላይ ለማውራት እንዳልፈለገ እያስታወቀበት። ወዲያው ቻው ብሏት ስልኩን ዘጋው። የዚያን ዕለት መላኩ እንቅልፍ አልወሰደውም። ለምን ሰሎሜ ስለ ክብሮም ምንም እንዳልነገረችው ሊገባው አልቻለም። ከሄደች በኋላ ደግሞ እየቀዘቀዘችበት የመምጣቷ ሚስጥርም የሶሎን መታመምና መሞት ብቻ ሳይሆን ክብሮምም ሊሆን እንደሚችል ለማሰብ ተገደደ። ከአንዴም ሁለቴ የነሶስናን ጉዳይ በሱ ላይ ለዚህን ያህል ረጅም ጊዜ መጫኗ እንደከበዳት ነግረዋለች። አክስቷ ልትረዳው ስለምትችል ብዙም ራሱን እንዳይወጣጥርም የነገረችው ከዚህ ጋር የተያያዘ ይሆን የሚል ሐሳብም አእምሮ ላይ ደወለበት። ናፍቆት፣ ቅናትና ፍቅር ግራ በገባው ልብ ውስጥ ተደባልቀው ሲንተከተኩ የሚፈጥረው ጣዕም ልብን የሚሰነፍጥ ነፍስንም የሚሸነቁጥ ሳይሆን አይቀርም። ከዚያ በኋላ ሰሎሜ ጋር ለመደወል አልፈለገም። ደግሞም ለአንድ ሰዓት እንኳ ከአእምሮ ሊያወጣት አልቻለም። ስለ አእምሮ ሊጽፈው የፈለገውን አጭር ጽሑፍ አሁን እንኳን ሊጨርሰው ዞር ብሎም ማየት ነው ያስጠላው። የሚያቀርበውንም ጽሑፍ ከዚያ በፊት ማቅረቡ ነው የበጀው። ሰሎሜን ይህን ያህል እንደሚወዳት ለሱም ግልጽ አልነበረም። ክብሮምን ባያውቀውም ጠምዶታል። ምን ማድረግ እንዳለበት ግን አልገባውም። ወትሮውንም የወደደውን መነጠቅ የመላኩን ደካማ ገጽታ የሚፈትን ገና በቅጡ ያላለፈው ፈተና ነው። አሁን ደግሞ በቅርቡ ከተደበቀችበት የብቸኝነት ዋሻ ወጥታ መውደድና መወደድን ለመለማመድ ድክ ድክ ለምትለው የመላኩ ልብ ይህ ሁኔታ ቀላል አይሆንም። ልቦናችንን ከእውነቱ ይልቅ እውነት ነው ብለን የያዝነው ያመንነው ጉዳይ ይገዛዋል። የውሸት ኃይል ደግሞ እውነት መስሎት በተቀበለው አእምሮ ላይ ነው። ምድር በውሸታሞች የተሞላች ከመሆኗን ባሻገር ውሸትን በቀላሉ እውነት አድርገው የሚቀበሉ ሰዎችም ከዚያው አይተናነሱ። ስሜታችን የተጠመደበት ጉዳይ ሲሆን ደግሞ የበለጠ ለውሸት የተጋለጥን ያደርገናል። ይህም ምናልባት ስሜት ከምክንያትና ከማስረጃ ይልቅ በእምነትና በግንኙነት ላይ ስለሚደገፍ ይሆናል። ያመንነውና የተጠጋነው ሰው ደግሞ የስሜታችን ሹፌር መሆኑ አይቀርም። ስንክሳርም በነመላኩ ሕይወት ውስጥ መረጃንና ምክንያትን ሳይሆን በጥንቃቄ የፈጠረችውን እምነትና የግንኙነት መስመር ተጠቅማ ስሜታቸውን እየኮረኮረች ወደምትፈልገው አቅጣጫ እየጠመዘዘቻቸው ይመስላል። ግን ለምን? የብዙ ሰው አስተሳሰብ ለስሜታዊው የልቦና ክፍል ማይም ነው። 3-4 ዲግሪ ይዘውና 60-70 ዓመት ኖረው እንኳ ቢሆን የራሳቸውን ስሜት በመረዳትና በመምራትም ሆነ የሌላውን ሰው የስሜት ዓለም በማንበብ ችሎታ ከዜሮ ክፍል ፈቀቅ ያላሉ ሰዎች አያሌ ናቸው። እንደ ስንክሳር አይነቶች ደግሞ ስሜትን በማሾር ሰዎችን ወደ ፈለጉበት አቅጣጫ የመንዳት ችሎታውን እንዴት ይሆን የተማሩት ያስብላል። ይህን ስናስብ አንዱ ጎልቶ የሚታየው እውነት ስንክሳር እንደ እናቷ መሆኗም ነው። ከልጅነቷም የፈለገችውን ለማድረግ የሰውን ስሜት ከፍና ዝቅ እያደረገች የሰዎችን የውስጥ ፍላጎት ማሾር ታውቅበታለች። ራሷን የሌሎች ፍላጎት አስፈጻሚ አሽከር በማስመሰል በመጨረሻ የምትፈልገውን ነገር ፈልቅቃ የራሷ በማድረግ የተካነች ናት። እናቷም ቢሆኑ ያገቧቸውን ባሎች ሁሉ አንድ ባንድ የሚፈልጉትን ካገኙ በኋላ በሚገርም ሁኔታ ነው ያሰናበቷቸው። ሁሌም የሚታዘንላቸውና እንደተበደሉ የሚቆጠርላቸው ለእሳቸው ነበር። በዚህም ከድህነት ወለል ተነስተው ነው ባለጸጋ ሆነው ብዙ ሀብት ለልጆቻቸው ትተው የሞቱት። ለስንክሳር ግን ሀብት ብቻ ሳይሆን የሌሎችን ሰዎች ፍላጎትና ህልም የራሷ ምኞት ማስፈጸሚያ ለማድረግ የማይጸጸተውን ህሊናና ስል የስሜት ራዳር አውርሰዋት ሳይሆን አይቀርም የሄዱት። የፊቷ ብቻ ሳይሆን የስብዕናዋን መልክ ቁርጥ እናቷን ነው። ነገር ግን ደግሞ ይህ እናቷ የፈጠሩባት ተጽዕኖ ተደርጎ ብቻ መወሰድ የለበትም። ገና ከልጅነቷ ጀምሮ ይህ ችሎታ ሰዎችን ወደ ፈለገችው ለመጠምዘዝ ያለውን ኃይል በማወቋ እሷ ራሷም በጥረቷና ደጋግማ በመጠቀም ያዳበረችው ክህሎትም ነው። የጭንቅላት ዕውቀት ሰውን ሊቅ ሲያደርገው፣ የልብ ዕውቀት ደግሞ ብልህ ያደርገዋል። ታዲያ ለምሳሌ ማርቆስም ቢሆን ከስንክሳር የማይተናነስ የልብ ዕውቀት አለው። ልዩነቱ ማርቆስ ለሰው የሚያስብና ራስ ወዳድ ያልሆነ ደግ ሰው መሆኑ ላይ ነው። ይህም የማርቆስ አይነቶቹን ብልህ ሲያሰኛቸው፣ የስንክሳር አይነቶቹን ግን ብልጣብልጥ ያደርጋቸዋል። የነመላኩ አይነቶቹ የልብ ዕውቀታቸው ትንሽ ባይባልም እንኳ የጭንቅላት ዕውቀታቸው በእጅጉ የበለጠ ስለሆነ ምክንያትንና መረጃን ሳይዙ ማመንና መቀበል ስለሚሳናቸው አንዳንዴ የልብ ዕውቀታቸው የላቀ ሰዎች በቀላሉ ሊበልጧቸው ይችላሉ። በተለይ ስሜትን በሚያሳትፉ የግንኙነትና የኑሮ ጉዳይ በሆኑ ነገሮች ላይ። የክብሮምና የሕያው አይነቶቹ ግን ዕውቀታቸው በአመዛኙ የጭንቅላት ቢሆንም በአብዛኛው ድርጊት ተኮርና ስኬት መር ነው። እንደነ መላኩ የሕይወትን ጥልቅ ነገርና የአስተሳሰብን ውስጣዊ ምስጢር ለመመርመር እጅግም ፍላጎቱም ችሎታውም ስለሌላቸው ባለ ትልቅ ደሞዝና ባለ ትንሽ ደርዝ ሕይወት ይኖራሉ። የሰሎሜና የሶፊያ አይነቶችን ደግሞ ልዩ የሚያደርጋቸው ከልቡም ከጭንቅላቱም መጥኖ የሰጣቸው መሆናቸው ነው። ሁለቱን በቅጡ አዋህደው በሚያምር ስብዕናና በተዋበ አካል ተከሽነው ስለሚቀርቡ ያወቃቸው ሁሉ በቀላሉ ይወዳቸዋል። የሕይወትን ስቃይ የሚቀንሱትና ውበቷንም የሚያጎሉት እንደነሱ አይነቶቹ ፈርጦች ናቸው። ከብዙ ሚሊዮን አንድ የሆኑትን የሶለን አይነቶቹን ልዩም ብርቅዬም የሚያደርጋቸው የልብንና የጭንቅላትን ዕውቀት አትረፍርፎ ያደላቸው መሆኑ ነው። ከዚህም በተጨማሪ ሶለን በስብዕና ውስጥ የልብ ብልህነትንና የጭንቅላት ልቀትን ያለ ግጭት ያጣጣመ ማንነት፣ ድፍረትንና ግልጽነትን የተሞላ ስብዕናም ስለነበረው ነው። የሆነውን ሁሉ ለስንክሳር የመንገር ልማድ እያዳበረች የመጣችው ሰሎሜ ደውላ ከሶፊያ ጋር ያወሩትን ሁሉ አጫውታታለች። በተለይም ስንክሳር ስለ ሶፊያ ያሰበችው ሁሉ ልክ እንዳልሆነም ለማስረዳት አስባ ስለነበርም ሊሆን ይችላል። እሷም ብትተዋወቃት እንደምትወድ ስለ ሶፊያ የተጸጸተች መስላ ነገረቻት። ሰሎሜ በሚቀጥለው ቀን ወደ ኒውዮርክ እንደምትሄድና ሶፊያም ከጥቂት ቀን በኋላ ወደ ኢትዮጵያ እንደምትሄድ ለስንክሳር ነግራታለች። ከደወለችላት ከ2 ሰዓት በኋላ ስንክሳር ለወንድሟ ኢትዮጵያ የምትልከው መድኃኒት ስላለ ሶፊያ ልትወስድላት እንደምትችል አስተዛዝና ጠየቀቻት። መድኃኒቱን ይዛላት መሄድ መቻል አለመቻሏን እንደምትጠይቅላት ስትነግራት ፈጣኑ የስንክሳር አእምሮ የተሻለ ሐሳብ አመጣ። ከኢንዲያናፖሊስ በጠዋት ነድታ መምጣት እንደምትችልና ለሶፊያ ዕቃውን ሰጥታ በዚያውም ሰሎሜንም ከመሄዷ በፊት ብታገኛት እንደምትወድ ነግራ አሳመነቻት። እሷም በሚቀጥሉት ሳምንታት ጊዜ እንደማይኖራት ነግራት ከዚህም የተሻለ ጊዜ እንደማይኖር ተስማምተው ነበር የተለያዩት። ስንክሳር ለወንድሟ የምትልከው መድኃኒት ሳይሆን ሶፊያን መተዋወቁ መላኩን እንደገና የራሷ ለማድረግ በምታደርገው ድብቅ ጥረት ውስጥ የምትጠቅም መሳሪያ ሳትሆን እንደማትቀር በማሰቧ ነው። ሰሎሜም ከመላኩ ጋር ልታስተዋውቃት እንዳሰበችም ስትነግራት ስንክሳር ልቧ ጮቤ እየረገጠ ነው ሐሳቡን የደገፈችው። ባንዴ ለሶፊያ አዛኝ መሆኗ ሰሎሜንም ቢያስገርማትም ያው የነገረቻት ታሪክ ሐሳቧን አስቀይሯት ነው ብላ በቀና አሰበችው። በሚቀጥለው ቀን ረፋዱ ላይ ስንክሳር ሁለት ጠርሙስ ቫይታሚንና የህመም ማስታገሻ መድኃኒት ይዛ መጣች። በተጨማሪም የተለያዩ ቸኮሌቶችንና የሰሎሜ እናት የሚወዱትን ባቅላቫ አምጥታለች። የሰሎሜ እናት ስንክሳርን ወደዋታል። እናቷ በቅርቡ ስለሞቱባትም ታሳዝናቸዋለች። አቶ ኦላና ግን ትንሽ ስለምትቸኩልና ወሬ ስለምታበዛ እምብዛም ግድ የላቸውም። ሲጫወቱ ቆይተው ሰሎሜን ዕቃዋን ሻንጣዋ ውስጥ ለማስገባት ረድታት ምሳ በልተው በዚያውም ሶፊያን አግኝተው ወደ ኤርፖርት ለመሄድ ወጡ። ሕያው እንደተለመደው ተረኛ ስለነበር እቤት አልነበረም። ሰሞኑን ፈቃድ ላይ የነበረው ክብሮም ግን ከጠዋት ጀምሮ እዚያው እነ ሰሎሜ ቤት ነበር የቆየው። የክብሮምና የስንክሳር መቀራረብና አብሮ ጊዜ ማሳለፍ ሰሎሜን ደስ ሳያሰኛት አልቀረም። የሰሎሜም እናት ምናልባት የስንክሳር መኖር ሰሎሜንና ክብሮምን ያቀራርብ ይሆናል የሚል ተስፋ ሳይፈጥርባቸው አልቀረም። እንዲያው የልባቸውን ምኞት ሁሉ ለስንክሳር አጫውተዋታል። እሷም ልክ እንደሳቸው እንደምታስብ ነው የነገረቻቸው። እንግዳ ይጠብቁ ስለነበር የሰሎሜ እናትና አባት እቤት ሲቀሩ ክብሮምና ስንክሳር ሰሎሜን ለመሸኘት ወጡ። ሶፊያ ምንም ጊዜ ስላልነበራት ለአጭር ደቂቃ ስንክሳርን ለመተዋወቅና ዕቃውን ለመቀበል በዚያውም ሰሎሜን ለመሰናበት ቅርብ አካባቢ ያለ ስታርባክስ ካፌ ተገናኙ። አንድ 15 ደቂቃ ተገናኝተው ነበር የተለያዩት። ሰሎሜን ኦሄር አየር ማረፊያ ካደረሱ በኋላ ስንክሳርና ክብሮም ቡና ለመጠጣት ተስማምተው ቦታ ለመምረጥ የተቸገሩ ይመስል ተፋጠጡ። ሁለቱም ለመተንፈስ ያሰቡት ጉዳይ ስለነበር ጭንቅላታቸው በሐሳብ ተወጥሮ ስለነበር ሳይሆን አይቀርም። በዚህ መሃል ስንክሳር ሳቅ እያለች
እንግዲህ አንተ ነህ the Chicago boy፣ ጥሩ የሚባል ቦታ የምታውቀው፣ ጸጥ ያለ ካፌ ነገር ቢኖር ጥሩ ነው
አለች ስንክሳር ሰዓቷን እያየች። ወደ አሜሪካ ስትመጣ እናቷ የሰጧት ሰዓት ነው። ስንክሳር ወደ ቺካጎ ስትመጣ ክብሮምን አንድ ጉዳይ ልታዋራው እንደምትፈልገው በስልክ ነግራው ስለነበር ይህ የአጋጣሚ ቡና አይደለም። ክብሮምም ስንክሳር በሰሎሜና በቤተሰቡ ውስጥ በአጭር ጊዜ ያገኘችውን ተሰሚነት በማሰብ ሊነግራት የዶለተው ጉዳይ አለ። በተጨማሪም ለማናገርም የምትቀል ሰው ስለሆነች ልቡን ሲበላው የኖረውን ጉዳይ የሴት ብልሃት ቢጨመርበት ይሳካ ይሆናል በሚል እምነት የራሱ አጀንዳ ስለነበረው መገናኘታቸው ደስ ብሎታል። እሱ ተረቱን ባያውቀውም እሾህን በሾህ ሴትንም በሴት የሚባል ተረት አለ ቢሉት እሱን ማለቴ ነው ማለቱ አይቀርም ነበር። ስለዚህ የዛሬው ቡና ዝም ብሎ ቡና አይደለም።
ኢቫንስተን አካባቢ ሄደሽ ታውቂያለሽ? ወደ ምስራቅ ቺካጎ አካባቢ ያለ ቆየት ያለ ከተማ ነው። በጣም አሪፍ የቡና ሱቆችና ካፌዎች አሉ። አካባቢውም ደስ ይለኛል። ነገረ ሁኔታው ሁሉ ከፊል አውሮፓ ከፊል አሜሪካ ነገር ነው
ብሎ ወደ እሱ አየ።
አንተ አሪፍ ነው ካልክ እንሂድ። ስለማላውቀው አካባቢውን ባየው ለእኔም ጥሩ ነው
አለች ወደ ኋላዋ እንደ መንጠራራት ብላ ወንበሩ ላይ ሙሉ በሙሉ የመተኛት ያህል እየተደገፈች። አንድ 40 ደቂቃ ነድተው ነበር የባጤ ቆጡን እያወሩ ኢቫንስተን አካባቢ የደረሱት። ሁለቱም አጀንዳቸውን የሌላውን ቀልብ በሚገዛና እሺ በሚያስብል መንገድ ማቅረብ እንዳለባቸው ነበር ውስጥ ውስጡን የሚያስቡት። ይህ ሰፈር የነጮች ሰፈር ሲሆን በቺካጎ ውስጥ የቆዩ ሰፈሮች ከሚባሉ አካባቢዎች አንዱ ነው። የቤቶቹም ሆነ የሕንፃው አሰራር ትንሽ ቆየት ያለ መሆኑ ያስታውቃል። መንገዶቹ ጥብብ ያሉ ሲሆኑ ዕድሜያቸው ገፋ ያሉ ሰዎችም በብዛት ይታያሉ። የሀብታም ሰፈር መሆኑ ግን ያስታውቃል። ትንሽ ዞር ዞር ብለው አካባቢውን ካዩ በኋላ አንድ ቀለል ያለና ብዙ ብርሃን የሚገባው የአውሮፓውያን አይነት ለዛ ወዳለው ካፌ ገቡ። ቤቱ ፈካ ያለ ሲሆን የኬኮቹና የቡናው ሽታ ተደባልቆ ደስ የሚል መዓዛ ይረጫል። ብዙ ጫጫታም ባይኖረው ቤቱ በስሱ በተከፈተው በጊታር ብቻ የተቀነባበረ ለስላሳ ሙዚቃና እጅግም ጫጫታ በማይባል የተስተናጋጆች የወሬ ጉምጉምታ ደመቅ ብሏል። በዋናው መንገድ አኳያ ወደ ጥግ ላይ በመስኮቱ አጠገብ የሚመቹ ሁለት ሶፋ መሳይ መቀመጫዎች ባዷቸውን አይተው እንደተነጋገረ ሰው አይናቸውንም እግራቸውንም ወደዚያው አቀኑ። እውነትም ሶፋዎቹ ይመቻሉ። የሶፋዎቹ መጠን አነስተኛ ስለሆነና በመካከላቸው ያለችው የቡና ጠረጴዛም ትንሽ ስለሆነች ብዙም አልተራራቁ። ሁለቱም ካፌ ላቴ አዘዙ። ትንሽ ስለ ካፌውና አካባቢው ካወሩ በኋላ ክብሮም
እሺ ስንኪ፣ ትናንት ከደወልሽልኝ ጀምሮ እኮ ለምን ይሆን የፈለገችኝ የሚለውን ጥያቄ ልገምት እንኳ አልቻልኩም። ለነገሩ እኔም እንደዚህ ቁጭ ብለን ቡና እንድንጠጣ movie ምናምን እንድናይም ሁሌ አስብ ነበር። በተለይ ሰሊም ህያዌም አንድ ላይ ሆነን
አለ በወረቀት ብርጭቆ ያለውን ላቴ እየነካካ።
እኔን ለብቻዬ ማግኘት አትፈልግም ማለት ነው
ብላ ስትስቅ ደንገጥ ብሎ እንደ ኧረ አላልኩም፣ ግን ያው ያሰብኩትን ማለቴ ነው።
አይ እባክህ አትጨነቅ፣ እየቀለድኩ ነው
ብላ አሁንም ፈገግ ብላ እጁን መታ መታ አድርጋ ሐሳቧን እንዴት መቀጠል እንዳለባት አዘጋጀች።
አይ ምን መሰለህ፣ በእርግጥ ከተዋወቅንም ያን ያህል ረጅም ጊዜ አይደለም፣ ግን አንተንም ሰሎሜንም የማውቃችሁን ያህል አውቂያችሁ ምን ያህል አብራችሁ ልትሄዱ እንደምትችሉ ሳስብ ያንተን ሐሳብ ምንም ስለማላውቅ ልጠይቅህ ብዬ ነው። ዝም ብዬ ሳስበው አንተም በጣም የምትወዳት ትመስላለህ። ቤተሰቦቿም አንተን እንዴት እንደሚወዱ በጣም ግልጽ ነው። በተለይ እናቷ ቢችሉ አንጠልጥለው ወስደው ለአንተ የሚያጋቧት ነው የሚመስሉት። ትንሽም አዋርቻቸው ነበር
ብላ ልቡን አንጠልጥላ ነገሩን በአየር ላይ ተወችው። ሰዎች የልባቸውን ጎልጉለው እንዲያወሩና የእሷንም ቁልፍ ሚና እንዲቀበሉ ይህ ሁነኛ ዘዴ እንደሆነ ስለምታውቅ። ከዚያ በኋላ ከልጅነታቸው ጀምሮ ወላጆቻቸው እንዴት ወዳጆች እንደነበሩ፣ አብረውም እንዳደጉና ከኮሌጅ ጀምሮ እንዴት እንደሚወዳት በስሜቱ እየተነዳ ተረከላት። በኋላም ከብዙ ፍርሃት በኋላ እሷ ኮሌጅ ጨርሳ ወደ ኢትዮጵያ ልትመለስ መሆኑን ሲያውቅ እንዴት ነፍሱ እንደተጨነቀች ገለጸላት። ያለ የሌለ አቅሙን አጠራቅሞ እንደሚወዳትና ያለሷ መኖር እንደማይችልም እያለቀሰ ሲነግራት አዝናለት እሷም አብራው ማልቀሷን አጫወታት። ግን እንደ ወንድሟ ብቻ እንደምታየውና የእሷና የእሱ ሕይወት ዓላማ ለየቅል ስለሆነ እሱን ማግባትን የምታስበው ነገር እንዳልሆነ ስትነግረው ለረዥም ጊዜ ታሞና ተደብቆ እንደቆየ ነገራት። በዚህ ጊዜ ዓይኑ እንባ ሞልቶ ስለነበር የስንክሳር ማጽናናትም አስፈላጊ ነበርና እጁን እያሻሸች በረድ አደረገችው። በኋላም እሷ ኢትዮጵያ በነበረችባቸው ዓመታት በሥራውና በትምህርቱ ቢሳካለትም ሁሌም ውስጡ ባዶ እንደሆነና ከእሷ ሌላ ሴት ለማሰብም ሆነ ለመመልከት እንደማይችል እጁን እያወናጨፈ ድምፁንም ሳያውቀው ከፍ አድርጎ ነገራት።
ኧረ ቀስ፣ ልጅቷ ኒውዮርክ ሄዳለች ብለህ ነው እንዴ? እንዳትሰማ ዋ
ብላ አስቃው አሁን ሰሎሜ ከኢትዮጵያ ከመጣች በኋላ ስላለው ነገር ጠየቀችው። እሱም ያው እንዴት ቀስ በቀስ በሶለን መታመምና በሱም እናት ሞት ሳቢያ እንደተቀራረቡ የምታውቀው ጉዳይ ቢሆንም እንደ አዲስ ተረከላት። በተለይ ሶለን እንደገና ታሞ ሆስፒታል በገባበት ቀን የእሱን ልደት ለማክበር ይዛው እንደወጣች ነገራት። የዚያን ዕለት የነበራቸው ቅርርብ እንዴት የጠበቀ እንደነበርና ቢጠይቃት እንኳ እምቢ የምትለው እንዳልመሰለው ፊቱ በርቶ ነገራት።
ታዲያ ምን ከለከለ?
አለች ስንክሳር። ነገሩ በሰሎሜም በኩል ተመሳሳይ አይነት ግራ መጋባት አዘል ስሜትን የፈጠረ ቀን እንደሆነ ሰሎሜ ነገረቻት ትዝ እያላት። ሶለን ድንገት ታሞ ሕያው ሲደውል ሁሉም ነገር ደፈረሰ። ከዚያን ቀን ጀምሮ ሁሉም ነገር ግራ ገባኝ። አሁን ደግሞ የሰሎሜ ወደ ኢትዮጵያ መሄጃ ቀን እየቀረበ ሲሄድ ፍርሃትና ጭንቀት ወጥሮ ይዞኛል። ምን ማድረግም እንዳለብኝም አላውቅም። እንዲያውም እንገናኝ ስትይኝ ይህንንም ላማክርሽ እያሰብኩ ነበር። ይኸውልሽ ይህንን አዘጋጅቼ ነበር አለና ከኪሱ ውስጥ ለሰሎሜ ያዘጋጀውን ቀለበት እያሳያትና የአባጣዊ ፋንዳ ብዬ ለልደቷ እራት ጋብዤ ሳታስበው በድፍረት ለጋብቻ ልጠይቃት ወስኜ ነበር። ደግሞ አንድ ልቤ እምቢ ብትለኝስ ብዬ እኔ እንጃ፣ ምን ይመስልሻል? አለ በስሜት ድምፁ የበለጠ እየጋለ። ምንም መልስ ሳትሰጠው አሁንም እኔ ሳስበው ይህ ብቸኛው አማራጩ ነው። ዕድሜ ልኬን እየቆጨኝ ከምኖር የመጨረሻ ዕድሌን ሞክሬ የሆነ ይሁን። ሰው በፍርሃት አይሞት። ሌላው ምናልባት ሶለን ሰሎሜ እኔ ጋር እንድትሆን እንደማይፈልግ አውቃለሁ። አሁን እሱ የለም። ብቻ I don't know። Oh my God፣ ምን ይመስልሻል አንቺ? ብዙ ለፈለፍኩ መሰለኝ ብሎ ጸጉሩን እያሻሸ የምትለውን ለመስማት መጠበቅ ጀመረ። ነገሩ በቀላሉ በእጇ ውስጥ እንደሚገባ ያወቀችው ስንክሳርም ረጋ ባለ ድምፅ
ሁሉም ነገር ገብቶኛል ክብርሽ። ደግሞም ከሰሎሜ ጋር አብዛኛውን ነገር ስላወራን የምትለውን መረዳት አያቅተኝም። ግን እኔ ምልህ ሰሎሜ መላኩ ስለሚባል ልጅ ነግራ ታውቃለች እንዴ?
አለችው። አሁን በቀጥታ ክብሮምን ወደምትፈልገው አቅጣጫ ለመንዳት ዝግጁ መሆኑን እርግጠኛ ሆና አዎን፣ ማለቴ ጓደኛ እንደሆኑና ከሶለን ጋር ብዙ እንደሚመሳሰሉ፣ ያው አሁንም እዚያ ያለውን ቤቷንና የምታሳድጋቸውን ልጆች እንደሚንከባከብላት፣ ሌላ ብዙ አላውቅም አለ ወዴት ለመሄድ እንዳሰበች እጅግም ሳይገባው። እሷም ስሜቱን የበለጠ ማጦዝ ብትችል ወደምትፈልገው አቅጣጫ ልትጠመዝዘው እንደምትችል በማሰብ ቦርሳዋን አውጥታ መላኩ ለሰሎሜ እንድታደርስ የሰጣትን ደብዳቤና ካርድ እንዲያነባው ፊቱ አስቀመጠችለት። እሱም ደብዳቤውን እያነበበ ግማሽ አካባቢ ሲደርስ ፊቱ መለዋወጥ መጀመሩን አየችና፣
ምናልባት ብዙ ሊገባህ እንደማይችል አውቃለሁ። አለ አይደል? ደብዳቤውን እንዴት አገኘሽው? ይህን ሁሉ ለማድረግ ለምን ፈለግሽ? አንቺ እንዴት መላኩን አወቅሽው? ከኔ የምትፈልጊው ምንድን ነው? ምናልባት ሌላም አይደል?
አለችና ደብዳቤውን በእጇ እየከለለችበት፣
ቆይ ታነበዋለህ። ይህን ብቻ ሳይሆን ሌላም ነገር ታያለህ። አሁን ግን እነዚህን ጥያቄዎችና ትንሽ ተጨማሪ ማወቅ ያለብህን ነገር ልንገርህ
አለችና ስሜቱ እየተገለባበጠ ግራ የገባውን ክብሮምን ሙሉ በሙሉ ቁጥጥሯ ስር እንዳስገባችው በማወቅ ስሜቱን ለማርገብና አእምሮውን ለማንቃት ከፊል እውነት ከፊል ፈጠራ የሆነ ረጅም ዲስኩር አደረገችለት። መላኩ የእሷ የልጅነት ፍቅረኛዋ እንደሆነና አሁንም ልክ እሱ ሰሎሜን እንደሚወድ እንደምትወደው፣ ሆኖም ግን ኮሌጅ እያሉ እሷ በቤተሰብ ግፊት ተታላ በዕድሜው እጅግ የሚበልጣትን እዚህ ሀገር ብዙ የኖረ ሽማግሌ ፕሮፌሰር አግብታ እንደመጣች፣ ሰውየውም እዚህ አምጥቶ እንዴት እንዳሰቃያትና በቅናት አንገርግቦ መከራዋን እንዳበላት ሆድ በሚበላ ቃል ነገረችው። ሰውየው በራሱ እርጅና ምክንያት ልጅ መውለድ ቢያቅተውም እሷን ቁም ስቅሏን እንዳሳያትና በኋላ እንደተረዳችውም ከእሷም በፊት ብዙ ሴቶችን እያመጣ መከራ እያሳየና እየፈታ የብዙ ወጣቶችን ሕይወት ያበላሸ መሆኑን ነገረችው። በዚህም የተነሳ ከ5 የመከራ ዓመታት በኋላ ጥላ እንደጠፋችና በኋላም የሴቶች መብት ተከራካሪ ድርጅት ጠበቃ ቀጥሮላት እንደተገላገለችው ገለጸችለት። አሁን ደግሞ ማጽናናቱ የክብሮም ተራ ሆነ። ልቦለድ ታሪኳን በመቀጠል በመጨረሻም ይሄ ሁሉ የደረሰባት ንጹሑን የመላኩን ፍቅር ለቤተሰብ ደስታ ብላ ረግጣ በመሄዷ መሆኑን ተገንዝባ ብትጸጸትም መላኩ ከሌላ ሴት ጋር እንደሆነ ስላወቀች ምንም ማድረግ እንዳልቻለችና እየጸለየች ቀን ስትጠብቅ እንደነበር አጫወተችው። ከልጅቱ ጋር መላኩ ከተለያየ በኋላም እንደገና ማውራት እንደጀመሩና ስለ ሰሎሜ ግን ምንም ታውቅ እንዳልነበር አወራችለት። አሁን ግን እናቷ ሲሞቱ ለልቅሶ ሄዳ ሳለች መላኩ ከሰሎሜ ጋር በአዲስ ፍቅር ከንፎ ስታገኘው ህልሟ በድጋሚ ከንቱ ሊሆን እንደሆነ አውቃ ይህንን ነገር እንዴት ማቆምና ውስጥ ነፍሱን የጎዳችውን መላኩን እንዴት መካስ እንዳለባት ስታስብ ወደዚህ ተመልሳ መጥታ እሱንም የሰሎሜንም ቤተሰብ እንደተዋወቀችና አሁን ባሉበት ቦታ እንዳሉ ነገረችው።
ክብርሽ፣ ምንም ባደርግ ለአንተ ብዬ ብቻ እንዳይመስልህ። ልክ አንተ ሰሎሜን ማጣት እንደማትፈልገው ሁሉ እኔም መሊን ማጣት አልፈልግም። ልክ ለሰሎሜ ከማንም ይልቅ አንተ እንደሆንክ የምትሻላት መላኩንም ከልጅነቱ ጀምሮ የማውቀውና ያለምንም ውጫዊ ምክንያት የምወደው እኔ ነኝ። ገባ? እሱን ደብዳቤ እንዳደርስላት ሲሰጠኝ ለእሷ ያለውን ፍቅር በተወሰነ መጠን ነግሮኝ ስለነበር ደብዳቤውን አውሮፕላን ውስጥ አለማንበብ አልቻልኩም። ሳነበው ደግሞ አንተ ከተቃጠልከው በላይ ነው የተንጨረጨርኩት። በእርግጥ ልክ አልሰራሁም፣ ግን ደግሞ ለፍቅር የማይሰራ ነገር የለም። ደብዳቤው ከሻንጣ ውስጥ ጠፋ አልኩት። እሱም ያው እንዳነበብከው የደብዳቤው ይዘት ኃይለኛ ፍቅር ስለሆነ ግድ የለም ይቅር፣ ወደፊት ስትመጣ ይደርሳል ብሎ እፎይ ነው ያለው። እነሱን ያጣመራቸው አገር መለወጥ፣ ወገን መርዳት ምናምን የሚሉት የአገር ፍቅር ነው። እኛ ግን ተይዘን እየተሰቃየን ያለነው በሰው ፍቅር ነው። ስለዚህ አሁን ለአንተም ለእኔም ጥቅም አብረን መስራት እንችላለን ወይ ነው ጥያቄው። ወይስ በ2 ሳምንት ውስጥ ሰሎሜም ሄዳ በ3 ወር ውስጥ ሲጋቡ ቆመን ማጨብጨብ? ምን ታስባለህ?
ብላ ግራ መጋባት፣ ቅናትና ፍርሃት የተከመሩበትን የክብሮምን ፊት ማጥናቷን ቀጠለች። እኔ ግራ ነው የገባኝ። My God፣ ምን ማድረግ እንችላለን? አሁን ሰሎሜም ትሄዳለች። በቃ ምን ታደርጊያለሽ? እስኪ ምን ይደረጋል? ዝም ብዬ ነዋ ስለፋ የከረምኩት ብሎ ብስጭትና ሐዘን ፊቱን ይወርሰው ጀመር።
እንደዚህማ ባጭሩ ተስፋ መቁረጥ የለብህም። እኔ እኮ already ብዙ ስራ ሰርቻለሁ። አየህ፣ ለመላኩ ሰሎሜ ያንን ያህል ፍቅር ለሱ ያላት እንደማትመስል፣ እንዲያውም ክብሮም ከሚባል ልጅ ጋር በጣም እንደምትገናኝና ቤተሰቡ ሁሉ እንዴት እንደሚወደው ነግሬው ልቡ ሲሻክር አይቻለሁ። ምክንያቱም ስልኳን ኢሜሏንም እንደማይመልስና ብዙም እንደማይገናኙ ነው ሰሎሜ የነገረችኝ። እሷንም መላኩ እንዴት እንደ ንጹሕ እህቱ እንደሚያያትና ከጥሩ ሰው ጋር እግዜር እንዲያገናኛት እንደሚጸልይ እንደምታሳዝነውም እንደነገረኝና ነገሩን እንድታምን አድርጌ ግራ እንዲገባት ማድረጉ ትንሽ እየሰራ ነው። ቢያንስ ሁለቱም አሁን ልባቸው መራራቅ መጀመሩን አውቃለሁ። ግን አሁን ይህንን ነገር ሁለቱም እንዲያምኑና ተራርቀው እንዲቀሩ ወሳኝ ነገሮችን መስራት አለብን።
ምን ማለት እንዴት? አልገባኝም አለ ክብሮም ሳያውቀው። የስንክሳርን መሰሪነት ልቡ ብዙም አልወደደውም። ደግሞ እሱ ሰሎሜን ለማግኘት ምንም ለማድረግ እንደማይመለስ ሲያስብ የእሷም ሥራ ለፍቅር የሚከፈል ዋጋ እንደሆነ ሊክድ እንዴት ይችላል? ለነገሩ እኮ ስንክሳርም መላኩን ትወደዋለች።
ከሰሎሜ ቢለይ እሷ እጅና ልብ ላይ መውደቁ እንደማይቀር ነው የምታምነው። በተለይ በአሁኑ ለልቅሶ በሄደችበት ጊዜ ያሳያትን ክብካቤ ካገረሸ ፍቅር ጋርም ሳታምታታው አልቀረችም። ያነበበችው ደብዳቤ ደግሞ ህልሟን በከፊል አጨልሞታል። ቁጣና በቀልም ሳይሞላባት አልቀረም። የመጀመሪያው ነገር አንተና ሰሎሜን ማቀራረብ ነው። ለሱ ሙሉ ኃይላችንን ተጠቅመን መስራት አለብን። ሰሎሜን እኔ የተቻለኝን ሁሉ ተጠቅሜ ልቧ ወደ አንተ እንዲያዘንብል ለማድረግ ጥረት እያደረግኩ ነው። ለዚህ ደግሞ እናቷንና ሕያውን መጠቀም እችላለሁ። ያንተም ጥረት ግን ያስፈልጋል። ሌላው ግን መላኩ ሰሎሜ ለሱ ስላንተ ምንም ስላልነገረችው ልቡን በሰሎሜ ላይ የሚያጨልምና እምነቱን የሚያጠፋ ነገር ማሳየት አለብን። በሌላ በኩል ደግሞ የሰሎሜንም ልብ ከመላኩ እንዲሸሽ ማድረግ እንችላለን። እንዲያውም እቺ የሶለን ጓደኛ እቺ ጥቁሯ ማን ነች? ሶፊያ አሁን ኢትዮጵያ ትሄድ የለም? ሁለቱን እንዲተዋወቁና እንዲቀራረቡ ማድረግ እንችላለን። ሁለቱ የተዋደዱ እንዲመስሉ ሁኔታዎችን እንፈጥራለን። ሰሎሜ ደግሞ የወንድሟን ገዳይና ፍቅረኛ በፍቅር የቀረበ ከመሰላት መላኩን ብቻ ሳይሆን እዚያ አገርም መኖር የምትፈልግ አይመስለኝም። Oh my God፣ አንቺ ጭንቅላትሽ እንዴት ነው የሚያስበው? ይህን ሁሉ ከመቼው ነው እንዲህ አሰብሽው? እሺ መላኩ ሶፊያን ባይቀርባትስ? ወይ ደግሞ ሁለቱ የምር ቢፋቀሩስ ምን ልታደርጊ ነው አንቺ? አለ የራሱን ጉዳይ ትቶ የእሷ ጉዳይ እንዳስጨነቀው ሁሉ። ክብሮም የልብ ወለድ መጽሐፍ ታሪክ እንጂ እሱ ራሱ የሚተውነው የራሱ ሕይወት ያልመሰለውን ሴራ መስማቱን ቀጠለ። ገና የሚመጣውን መች አወቀ። እንደሚወዳት ምንም ጥርጣሬ የለውም። መላኩ art ና ስዕል እንደሚወድ አውቃለሁ። መልኳም ቢሆን መላኩ በቀላሉ ሊወደው የሚችለው ነው። ልጅቱም ደግና ተግባቢ ትመስላለች። ጥንቃቄ ያስፈልጋል። ግን ይዛ የምትዞረውን ታሪክ በራሷ ላይ እንጠቀማለን። እሱን ለኔ ተወው። ሳይጣበቁ ማለያየት ይቻላል። አሁን አንተ ማድረግ ያለብህን ለማድረግ ፈቃደኛ ነህ ወይ ነው ጥያቄው አለች ኳሱን ወደ እሱ ሜዳ እየመለሰች። ምን ማድረግ እችላለሁ? አለ አሁንም ግራ ገብቶት። ስንክሳር ያሰበችውን በጥንቃቄ የተቀመረ ዕቅድ ስትነግረው ክብሮም አስተሳሰቧ ከሚገባው በላይ ቢያስገርመውም ዕቅዷ በሆነ ምክንያት ቢከሽፍ የሚያመጣውን መዘዝና ቀውስ አስቦ በማመንታት ያለችውን ማድረግ እንደማይችል ሲነግራት፣ Okay ምርጫ አንተ ነው። ከ2 ሳምንት በኋላ ሄዳ መላኩ እቅፍ ስትገባልህ risk አለመሆኑ ነዋ። እና አንተ ቀለበቱን ምን ልታደርገው ነው የገዛኸው? ደስ እንዳለህ። እኔ አንተ ይህንን ፈርተህ ስላላደረግክ መላኩን የራሴ ማድረግን የማቆም ይመስልሃል? No no፣ ይኸውልህ አንተ ሰሎሜን ማግኘት ከፈለግክ አብረን መስራት እንችላለን። ካልሆነ ግን እኔ ወደ ሌላው ዕቅድ ያመራለሁ። ሰሎሜን ማጣትህ ግን የዕድሜ ልክ ጸጸት እንደሚሆንብህ አንተም ታውቀዋለህ። ያው ይሄ በእኔና በአንተ የሚቀር እንደሚሆን ተስፋ አድርጋለሁ ብላ የሰጠችውን ደብዳቤ ወደ ፖስታው ማስገባት ስትጀምር አንዳች ፍርሃት ያዘው። ከዚያም እንዴ እኔ እኮ እምቢ ማለቴ አይደለም። እሺ የእኔን ስጋት እንዴት ነው የምትመልሺው? አለ የቀዘቀዘውን ላቴ ፉት እያለ። እኔ ሴት ስለሆንኩ ልንገርህ፣ እሷ ለአንተ ያላት ፍቅር እሺ ባያሰኛት እንኳ የሁኔታው ስሜት ቀስቃሽነትና ለአንተም ያላት አክብሮት ከዚህ በፊትም ስሜትህን ስለጎዳችው እሺ ትላለች። ከወጣችሁ በኋላ ልታለቅስ፣ ልትቆጣ፣ ውሎ አድሮም ቀለበቱን ልትመልስልህ ትችላለች። በመሃል ደግሞ እሷ እዚህ አሜሪካ እንድትቆይ ለማድረግ የተቻለውን እናደርጋለን። ያው ለእኔ የሚያደረግከውን መንገሯ ስለማይቀር አንተም እግሯ ላይ ወድቀህ ይቅርታ ትጠይቃታለህ። እኔም ደግሞ ነገሩን በሴትኛ አለሳልሼ እነግራታለሁ። ከዚያም ነገሮች ይረግባሉ። በመሃል ደግሞ ከወዲያ ያለውን ነገር ስናከረው ወደ አንተ መመለሱ አይቀርም። ሁሉም ነገር መፍትሄ አለው። ደግሞ የሰሊን ልብ ታውቀው የለም አለች ግዳዩን እንደጣለች አንበሳ ዘና ብላ። የሚለውን ያጣው ክብሮም ልቡ ነገሩን ሙሉ ለሙሉ ባይቀበለውም እያመነታም ቢሆን እሺ ላስብበት፣ ሌላ የተሻለ አማራጭም ያለ አይመስልም። የምትገርሚ ሰው ነሽ አንቺ ግን። ከዚያስ አንቺ ወደ ኢትዮጵያ ልትመለሽ ነው የምታስቢው ማለት ነው አለ አሁንም በመገረም እያያት። አንዴ አሁን የተነጋገርነውን ካደረግንና ሰሎሜን ቢያንስ ለአንድ ወር እዚህ ከቤተሰብ ጋር እንድትቆይ ካሳመንን እኔ ወደ ኢትዮጵያ እሄዳለሁ። እዚህ ያለው ነዳጅ ማደያና ሱቅ ያው ራሱን የሚሰራው የአክስቴ ልጆችም ስላሉ ችግር የለም። እኔ ሐዘኑን እንዳልቻልኩትና እዚያው ከቤተሰብ ጋር ትንሽ ማረፍ እንደምፈልግ ብዬ እሄዳለሁ። ከዚያ በኩል ያለውን ስራ እሰራለሁ። አንተም ያው ሰሎሜን እዚህ የማስቀረቱን ስራ ታጦፋለህ። እምቢ ብላ እንኳ ከወር በኋላ ብትመጣ መላኩንም ሁኔታዎችንም ለውጠን ኢትዮጵያ መኖርን እንድትጠላ ማድረግ ይቻላል። አንተም በመሃል መጥተህ ተጨማሪ ማጠናከሪያ ትሰጣለህ። ይኸውልህ ዋናው 2-3 ደረጃ ቀድሞ ማሰቡ ላይ ነው ብላ ዘና ብላ የሚለውን መጠበቅ ጀመረች። እንዳንቺ አይነት ጭንቅላት ያለው ሰው አይቼ አላውቅም። ፕሮፌሰሩ እንዴት እንዳታለሉሽ ገርሞኛል አለ ነገሩ።